ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንዴት ሰነበታችሁ የተወደዳችሁ ተመልካቾቼ? ጌታዬን እጅግ አድርጌ አመሰግነዋለሁ። በጣም እየወደድኳችሁ እየናፈኳችሁ ነው የማገለግላችሁ። እግዚአብሔር አምላኬን ሁልጊዜ አመሰግናለሁኝ። እናንተ ደስታዬና አክሊሌ ናችሁ። በፍጹም በናፍቆት ነው የእግዚአብሔርን ቃል ሳገለግል። ዛሬም ደግሞ የተወደደውን የእግዚአብሔርን ቃል ይዤላችሁ መጥቻለሁ። የዮሐንስ ራእይን ትምህርት እየተማረን ነው። እንግዲህ ወደ መሀል ጠለቅ እያለን እየገባን ነው። ያመለጣችሁ ካላችሁ ዮሴፍ ዳውድ ብላችሁ ብትገቡ ዩቲዩብ ላይ ታገኙታላችሁ። የእናንተ አስተያየት ይጠቅመኛል። መልካምም ቢሆን የማስተካክለው ነገር ካለ አስተያየታችሁን በጌታ ፍቅር ታነጽበታለሁ፣ እለወጥበታለሁ፣ አስተካክላለሁ። ምክራችሁ ያስፈልገኛል፣ የቅዱሳን ምክር ስለሚያስፈልግ ማለት ነው። ጌታን እጅግ አድርጌ አመሰግናለሁ። በጣም ጠለቅ ባለ ነገር እየተማርን ነው። የኤፌሶንን ቤተ ክርስቲያን ተመልክተን ከዛ ደግሞ የሰምርኔስን ቤተ ክርስቲያን ቀጥለን አየን። ከዛ ደግሞ የጴርጋሞን ቤተ ክርስቲያን አየን። ዛሬ የምንመለከተው የቲያጥሮንን ቤተ ክርስቲያን ነው። ቃሉን አነብና እንጸልያለን። ጌታ የተመሰገነ ይሁን። እግዚአብሔር አምላክ ይባርካችሁ። ተባረኩልኝ። ዮሐንስ ራእይ ምዕራፍ 2 ቁጥር 18 በጌታ በኢየሱስ ክርስቶስ ስም አነበዋለሁ። በቲያጥሮንም ወዳለ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። እንደ እሳት ነበልባል የሆኑ ዓይኖች ያሉት፣ በእቶን የነጠረ የጋለ ናስ የሚመስሉ እግሮች ያሉት የእግዚአብሔር ልጅ እንዲህ ይላል። ሥራህንና ፍቅርህን፣ እምነትህን፣ አገልግሎትህን፣ ትዕግስትህን ከፊት ይልቅ የኋለኛው እንዲበዛልህ አውቃለሁ። ዳሩ ግን ነቢይ ነኝ የምትለውን ባሪያዎችንም እንዲሴስኑና ለጣዖት የታረደውን እንዲበሉ የምታስተምረውን የምታስተውንም ያችን ኤልዛቤልን ስለተውካት የምነቅፍብህ ነገር አለኝ። እንጸልያለን። ቅዱስ አባት ሆይ እናመሰግንሃለን። ስምህ የተባረከ ይሁን። ክብር ሁሉ ለአንተ ብቻ ይሁን። እግዚአብሔር ሆይ በቃልህ ደግሞ አሁን አስተምረን፣ ፈውሰን፣ ንካን፣ ዳሰን። ጌታ እግዚአብሔር ሆይ ክብር ሁሉ ለአንተ ብቻ ይሁን። ጌታ ሆይ ቃልህ ያድናል፣ ይታደጋል፣ ይቤዣል። አሁን በቃልህ እግዚአብሔር ሆይ እንድታስተምረን እንጸልያለን። እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ ዛሬ የምንማረው ወገኖች ሆይ ትንሽ ስለ ትያጥሮን መግቢያና እንደገና ደግሞ መካከል አንድ ሁለት ቁጥር እንመለከታለን። የተነቀፈችበት ነገር አለ። ጌታ እዚህ የተገለጠበት በሚያስፈራ በቁጣ ዓይንና እግሮቹ እንደ ጋለ ናስ ሆኖ ነው የተገለጠው። ዛሬ የምንመለከተው ትንሽ ስለ ትያጥሮን መግቢያ እሰጣችኋለሁ። እንደገና አንድ ሁለት ቁጥሮች እንመለከታለን እና ስለ ትያጥሮን ከተማ በአጠቃላይ ትንሽዬ መግቢያ ስሰጣችሁ በፊት የግሪክ ግዛት ነበረች ትያጥሮን። አሁን የሚኖሩባት አሁን በግዛቷ ላይ የሚያስተዳድሩት ቱርኮች ናቸው እና እንደ ጴርጋሞን ውብ ከተማ አይደለችም። ጴርጋሞን በጣም ውብ ከተማ፣ በጣም ያማረች ከተማ ናት። በጠቅላላ በሰባቱ ኢሲያ ከተማዎች ትልቋ ከተማ፣ ትልቋ governor ኦች ያሉባት፣ ልክ እንደ ዋሽንግተን ዲሲ ፓርላማው ያለበት፣ ዋይት ሃውሱ ያለበት፣ ባለስልጣኖች ያሉበት። እንደገና ደግሞ ይሄ ጴርጋሞን ላይ ባለፈው እንደነገርኳችሁ የሰይጣን ዙፋን ባለበት እምነትህን ጠብቀሃል የሚለው የዙስ መቅደስ ማለት ነው። የሰይጣን ዙፋን ባለበት እምነትህን ጠብቀሃል የሚለው የዙስ መቅደስ ያለበት፣ ሰው መስዋዕት የሚደረግበት፣ 24 ሰዓት የሚጨስበት፣ የሚመለክበት በጣም ትልቅዬ ከተማ ናት። ውብ ከተማ ናት። ሰው ሁሉ ለንግድ ይሄዳል እና ጴርጋሞን በጣም ልዩ ከተማ ናት። ይቺ ግን ትንሽዬ ከተማ ናት። በኢሲያ ካሉ አገሮች ውብ ከተማ ጴርጋሞን ናት፣ ከሁሉም ማለት ነው። እና ሮማዎች የሮምን ከተማ ሲሰሩ ያው ከጴርጋሞን የተለያዩ የምህንድስና፣ የጥበብ፣ የሕክምና፣ የህንፃ አሰራር ኮርጀው ወስደዋል። ከጴርጋሞን ኮርጀው ወስደዋል እና ከተማዋ ሀብታም የአገረ ገዢ ከተማ መኖሪያ ናት። በጣም የሀብታም ከተማ ናት። አሁን እየነገርኳችኋለሁ ስለ ጴርጋሞን ነው። ጴርጋሞን የሀብታም ከተማ ናት። ሀብታሞች አሉባት፣ ንግድ አለባት፣ ከፍተኛ ባለስልጣኖች አሉት። እዛ ነው ዙስ መቅደሱ፣ ይሄ የሰይጣን ዙፋን የተባለው እዛ ነው ያለው። በጣም አምልኮው የቀለጠ ነው። እዛ ላሉት ለሰባቱ ኢሲያ አገሮች ዋና ከተማ ናት።
ዋና ጠቅላይ ከተማ ናት። እዛ ነው ያለው ባለስልጣኑ። ፓርላማዎች ያሉት እዛ ናቸው። ባለስልጣኖቹ፣ መሪዎቹ እዛ ነው ትእዛዝ ሁሉ የሚወጣው ወደ ሌሎቹ ማለት ነው። እና ፍጽምና ይደረጋል፣ ፍጽምና ይካሄዳል። እና የዛ የጴርጋሞን ንጉሥ ሁልጊዜ እጁ ላይ ሰይፍ አለ። ፍርድ ይዞ ነው የሚንቀሳቀሰው እና ሰይፉን ወደ ታች ዝቅ ካረገው ሰው ይገደል ማለቱ ነው። ቀና ካደረገው በሕይወት ይኑር ማለት ነው። ለዛች ቤተክርስቲያን ሲገለጥ ጌታ ኢየሱስ ክርስቶስ በሁለት በኩል የተሳለ ስለታም ሰይፍ እንዲህ ይላል ብሎ ነው የተገለጠው። ምን ማለት ነው? መግደል የሚችለው እሱ አይደለም። ማጥፋት የሚችለው እሱ አይደለም። መግደልም ማኖርም የምችለው እኔ ነኝ ብሎ የጌታ የኢየሱስ ክርስቶስ ሰይፍ ደግሞ እጁ ላይ ሳይሆን አፉ ላይ እንደሆነ ባለፈው ነግሬያችኋለሁ። ሂዳችሁ ልትመለከቱት ትችላላችሁ። ምክንያቱም ዮሐንስ ራእይ ምዕራፍ 19 ቁጥር 11 ላይ ለአርማጌዲዮን የተሰበሰቡትን ነገስታትን፣ ሐሰተኛውን ክርስቶስ፣ ሌሎቹንም ሁሉ በምን ተመቱ ይላል? በቃሉ ሰይፍ ተገደሉ ይላል። እና የጴርጋሞን ቤተክርስቲያን በጣም ልዩ ከተማ ናት። ከተማዋ ከምስራቅ የሚመጣ ጠላት እንዳያጠቃት 50 ኪሎ ሜትር ራቅ አድርገው የጦር ካምፕ ሰርተውላታል። እና ይቺ የጦር ካምፕ የተሰራላት ትያጥሮን ናት። ስለዚህ ትያጥሮን ማለት ባጭሩ ጴርጋሞንን ለመጠበቅ የተሰራች የጦር ካምፕ ናት። የጦር ካምፕ ናት። እና ሮማውያን ብዙ ነገሮችን ከግሪክ ብዙ ነገር ወስደዋል። ጣዖትን ወስደዋል። የጣዖት አምልኮን ወስደዋል። ፍልስፍናን ወስደዋል። ሂሳብን ወስደዋል። ሕክምናን፣ ምህንድስናን፣ ሁሉንም ነገር ከግሪክ ነው የወሰዱትኝ። እና ልክ ይህንን ከተማ ደግሞ በሚሰሩበት ጊዜ ከሮም ከግሪክ የወሰዱት ነገር አለ እና ትያጥሮን የምትኖረው ለጴርጋሞን ነው። በቃ ለጴርጋሞን የተሰራች ናት። የጦር ካምፕ አድርገው ትንሽዬ ከተማ ናት፣ የጦር ካምፕ ናት ትያጥሮን ማለት። እና ጴርጋሞንን ለመጠበቅ የተሰራች ናት። የዙስን መቅደስ ለመጠበቅ የተሰራች ትንሽዬ ከተማ ናት። እና ትያጥሮን የተወሰነ የጣዖት አምልኮ ቢኖራትም እግረ መንገድ ከተማ ናት። ዋና ከተማ አይደለችም። ብዙ አረማውያን የሚያመልኳቸው ጣዖቶች አሉ፣ ጣዖቶች አሉ። ነገር ግን ቢኖሩም እንኳን ወገኖች ሆይ ብዙ አይደሉም፣ ብዙ አይደሉም። የሊዲያና የገላትያ territory ናቸው። ከሌሎች ከተሞች ወጣ ያለች ከተማ ናት። ወገኖች ሆይ ጴርጋሞንን ለመጠበቅ ትያጥሮንን ወታደር አስቀምጠውባታል። ጴርጋሞንን ለመጠበቅ ነው። ስለዚህ አሁን ዋና ወሳኝ ጴርጋሞን ናት ማለት ነው። ጴርጋሞንን ለመጠበቅ ትያጥሮንን ወታደር ካምፕ አስቀምጠውባታል። እዛ የጦር ሰራዊት አስቀምጠውባታል እና የሰፈረባት ከተማ ናት። ሰባቱን ኢሲያን አብያተ ክርስቲያናትን ስንመለከት ልክ እንደዚህ እንደ U-shape ሆነው አንድ ላይ ተገጣጥሞ የተቀመጡ ናቸው። ሰባቱ ኢሲያ ከተሞች ማለት ነው። እነዚህ ኤፌሶን፣ ሰመርኔስ፣ ጴርጋሞን፣ ቲያጥሮን፣ እንደገና ደግሞ ሰርዴስ፣ ፊላደልፊያ፣ ሎዶቅያ እነዚህ ሁሉ በሙሉ አንድ ላይ እንደ U-shape ሆነው የተቀመጡ ናቸው። ልክ ለምሳሌ እስራኤላውያን ታቦቱ የመገናኛው ድንኳን መሀል ላይ ሆኖ እንደገና እስራኤላውያን ዙሪያውን ነው አይደል የተቀመጡት። ልክ እንደዛው ነው። እነዚህ ሰባቱ ኢሲያ አንድ ላይ U-shape ሆነው ነው የተሰሩት። እና በጳውሎስ በሁለተኛ ጉዞው ነው እንግዲህ ይቺ የቲያጥሮን ቤተክርስቲያን የተመሰረተችው። ቲያጥሮን በሁለት ወንዞች መካከል ሸለቆ ላይ የተሰራች ከተማ ናት። ጳውሎስ የወንጌል ጉዞ ሶስት ጊዜ እንዳደረገ የሐዋርያት ስራንም ታገኛላችሁ ስታነቡና የሁለተኛው ጉዞ ላይ ነው ይችን ቤተክርስቲያን የመሰረታትን። በመቄዶንያ ከሚገኙ ከተሞች መካከል በዘመኑ የምትታወቅበት ስራ ነበረ። ለምሳሌ የልብስ ማቅለም፣ የቀለም አይነት ልብስን የማቅለም፣ እንደገና እሱ ብቻ አይደለም፣ የነሐስ ስራ፣ የብረት ስራ እና የተለያዩ ዕደ ጥበብን የምትሰራ እነዚህን የሚያመርቱ ልዩ ሰዎችን ያበቀለች ከተማ ናት። ትንሽዬ ከተማ ብትሆንም በእነዚያ የምርት ውጤቶች በተመሰረተው ልምድ መሰረት በዚህ ንግድ ትታወቃለች። ከተማዋ ትንሽ ናት፣ ግን የተወሰነ የንግድ መናኸሪያ ናት። በእጅ ጥበብ የታወቀች ስመጥር ከተማ ነበረች። የእጅ ጥበብ አላት። የእጅ ስራ አላትኝ ወገኖች። ለረጅም ዘመን የወታደር ከተማ መኖሪያ ሆና ነው የኖረችው ለረጅም ዘመን። እና በትያጥሮን በጣም የታወቁ guilds የሚባሉ ማህበሮች አሉ። ልክ ይሄ እኛ በሀገራችን እድር፣ የቁጠባ ማህበር፣ የእንትን ስብሰባ፣ የእንትን ስብሰባ እንደሚባለው እነዚህ ደግሞ እድሮች አሉ። Guilds የሚባሉ ማህበሮች አሉ። የሰራተኛ ማህበር ነው። ሰራተኞችን አንድ ላይ አደራጅቶ የያዘ ማህበር ነው። እና እነዚህ ሰራተኞች ምንድን ነው ስራቸው? እንግዲህ የሸክላ ስራ፣ የሐር ስራ፣ የብረት ስራ፣ የነሐስ ስራ፣ ይሄ የሚሰሩበት ዋና መታወቂያቸው ነው። ክርስቲያኖች በዚህ ከተማ ነው የሚኖሩትን።
እና እንግዲህ ክርስቲያኖች በዚህ ከተማ ሲኖሩ አብዛኛውን ስራቸው የሸክላ ስራ ነው። ሸክላ እየሰሩ ይሸጣሉ። ክርስቲያኖችም ያው ከተማው ላይ ያለውን ስራ ነው ሊሰሩ የሚችሉት እና የሸክላ ስራ እየሰሩ ይሸጣሉ ማለት ነው። የንግድ መተላለፊያ ከተማ ናትኝ። እንደገና በከተማው ላይ ደግሞ ልክ አሁን ሀገራችን አዲስ አበባ ብትሄዱ፣ እንደገና ደግሞ የተለያየ ገጠሮች አካባቢ ስትሄዱ፣ አነስተኛ ከተማዎች ላይ ስትሄዱ በየመንገዱ የተለያዩ ንግዶች አሉ። እና ይችም ከተማ ከተማዋ ላይ መንገድ ላይ የተለያዩ ንግዶች አሉ። የከተማ ንግድ አላትን። በጣም መታወቂያዋ የሐር ምርት ነው። የሐር ምርት መታወቂያዋ ነው እና የተለያዩ ብረቶችን በእሳት አቅልጣ ደግሞ ትሰራለች። እና የእጅ ጥበብ እደ ጥበብ በጣም መታወቂያዋ ነው። የተለያዩ አትክልቶችን ትቀቅልና ከዛ የልብስ ማቅለሚያ ቀለም ታወጣለች። ሐሮችንም የምትሰራው ደግሞ የተለያዩ አትክልቶችን ሰርታ ቀቅላ ሐር ታወጣለች። እንደገና አትክልቶችን ደግሞ የተለያዩ ቅጠላ ቅጠሎችን ደግሞ ትቀቅልና የልብስ ማቅለሚያ ደግሞ ትሰራለች። በሀገራችን ጃኬት እናስቀልማለን፣ ሱሪ እናስቀልማለን፣ ጥቁር እናስቀባለን፣ የተለያየ ቀለም አረጀ እኮ fade አደረገ እያለን እናስቀባለን። ይቺ ደግሞ የትያጥሮን ከተማ ቀለም ታመርታለች። ከሐር ደግሞ የተሰራ ልብስ ደግሞ ትሰራለች። እና ይሄ ሁለቱ የሚሰራው ግን ከተለያዩ አትክልት ነው። እና ሀገሩ የሚሰራው ከተለያዩ የአትክልት አይነት ነው እነዚህን የሚጠቀሙት ወገኖች ሆይ። የሐዋርያት ሥራ 16 ቁጥር 14 ላይ ከትያጥሮን የመጣችው የሐር ነጋዴዋ ታስታውሷታላችሁ። ጳውሎስ ወንጌል በሰበከ ጊዜ ልቧ ለመጀመሪያ ጊዜ የተነካ ማናት? ሊዲያ። ወንጌልን ሲሰብክ መጀመሪያ ልቧ የተነካው የዚች የሐር ሻጭ የሊዲያ ነው። እና ጳውሎስ ለመጀመሪያ ጊዜ ወንጌልን ሊሰብክ ወደ Europe በረገጠ ጊዜ መጀመሪያ ያገኛት ይችን ሴት ነው፣ ሊዲያን ነው። እና ቀለም እየነከሩ ከሚሸጡት መካከል አንደኛዋ ሊዲያ ናት። ወገኖች ሆይ የመጣችው ከትያጥሮን ነው። ከዚች ከተማ ነው የመጣችው። ጳውሎስ ወንጌልን በሰበከ ጊዜ ፊልጵስዩስ ነው ያገኛት። ነገር ግን የመጣችው በየከተማው እየሄደች ትሸጥ ነበረና ሐር ነጋዴ ናትኝ። እስከ አሁን የምትጠራው በዚችው በትያጥሮን ሐር እና የምትታወቀው በሐር ሽያጭ ስለሆነ ትያጥሮን በቃ በሐር መሸጫ ነው የምትታወቀው ከተማዋ። እና ከጳውሎስ ወንጌል ከሰማች በኋላ እቺ ሊዲያ ወደ ትያጥሮን ተመልሳ ወንጌልን በመስበክ ትልቅ ቤተ ክርስቲያን ነበራት። ትልቅ ቤተ ክርስቲያን፣ የቤተ ክርስቲያኒቱ ስም ራሱ የሊዲያ ቤተ ክርስቲያን ነው የሚባለው። እና ይሄ የሊዲያ ቤተ ክርስቲያን እነ ጳውሎስን በሄዱ ጊዜ በቤቷ ተቀብላ አስተናግዳ፣ ወገኖች ሆይ በቤቷ የተቀበለች ያስተናገደች የእግዚአብሔር ሴት ናት። የትያጥሮን ከተማ ለቁም ነገር የምትፈለግ ከተማ አይደለችም። የምትፈለግ አይደለችም። በጣም ትንሽዬ ከተማ ናት። የነጋዴ ማለፊያ ከተማ ናት። እንደ ሌሎች ትልቅ ከተማ አይደለችም። ትንሽዬ ከተማ ናት። የሚኖሩባትም ውስን ሰዎች ናቸው። ብዙዎች አይደሉም፣ የተወሰኑ ሰዎች ናቸው። እና ጳውሎስ ለሊዲያ ወንጌል ሰብኮላት ከሄደች በኋላ ሄዳ በዚያች ከተማ ወንጌል ሰብካ ቤተ ክርስቲያን ተክላ ትልቅ የቤተ ክርስቲያን ነበራት በስሟ የሚጠራ ማለት ነው ወገኖች ሆይ በጣም የምትገርም ትንሽዬ ከተማ ቢሆንም ግን የወንጌልን ስራ እየሰራች ነበር። ያንን የሰማች ወንጌል ይዛ ሂዳ ትያጥሮንን በወንጌል አጥለቀለቀቻት። የሚገርም ነው። ለዚች ቤተ ክርስቲያን ታዲያ ጌታ ኢየሱስ ክርስቶስ የተገለጠው በጣም በሚያስፈራ ሁኔታ ነው የተገለጠው። ምንድን ነው የሚለው? አይኖቹ እንደ እሳት ነበልባል የሆኑ ነው የሚለው። አይኖቹ እንደ እሳት ነበልባል የሆኑ፣ እግሮቹ ደግሞ እንደ እቶን የነጠረ የጋለ ናስ ብሎ ነው የተገለጠው። እና በጣም በሚያስፈራ ሁኔታ ነው እንደዚህ ሆኖ ነው የተገለጠው ጌታ ኢየሱስ ክርስቶስ። ወገኖች ሆይ አይኖቹ እንደ እሳት ነበልባል የሆኑ እግሮቹ ደግሞ እንደ ጋለ ናስ የሆነ የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ እንዲህ ይላል ብሎ ነው የተገለጠው። ምን ማለት ነው? ምንድን ነው ወገኖች ሆይ ይሄ አይኖቹ እንደ እሳት ነበልባል እንዲሆኑ ያደረጋቸው፣ እግሮቹ ደግሞ እንደ ጋለ ናስ ሁነው እንዲገለጡ ያደረገበት ምክንያቱ ምንድን ነው? ለምን በሚንበለበል እሳት ተገለጠ ጌታ? ወገኖች ሆይ ወደር የሌለው፣ አቻ የሌለው፣ ከሰው ዓይን በላይ የሆነ፣ በስውር ቋንቋ ሊገለጥ የማይችል፣ እናም ዮሐንስ ሲመለከተው መጀመሪያ የተመለከተው ምኑን ነው? ዓይኑን ነው። መግለጥ አልቻለም። ዓይኑ እንደ እሳት ነበልባል ሆኖ ወገኖች ሆይ ምክንያቱም ዓይኖች ብዙ ነገሮችን ይጠቁማሉ። ሰው ሲያፈቅር ሲዋሽ፣ ሲያጭበረብር፣ የሆነ ነገር ሲያደርግ እስቲ ዓይኔን እየኝ ነው የሚባለው። ዓይን የብዙ ነገር መገለጫ ነው። ሰው ሲቆጣም ሲዋሽም በዓይኑ ይታወቃል። ዓይን የብዙ ነገር መገለጫ ስለሆነ ወገኖች ሆይ፣ ለዚህ ነው መጽሐፍ ቅዱስ ሲናገር ምንዝርና የሞላ ዓይን አላቸው ይላል። ምንዝርና የሞላባቸው ዓይን አላቸው ይላል። እና ዮሐንስ ዓይኑን ሲመለከተው የጌታ ኢየሱስ ክርስቶስ ዓይኖቹ እንደ እሳት ነበልባል ሆኖ ነው የተገለጠው። ወገኖች ሆይ፣ ለኤፌሶን ሲገለጥ ምን ሆኖ ነው የተገለጠው? ሰባቱን ከዋክብት በእጁ የያዘ ይላል። የሰባቱን አብያተ ክርስቲያናት መጋቢዎች ማለት ነው። እና በሰባቱ የወርቅ መቅረዝ መካከል የሚመላለስ ይላል። ምን ማለት ነው? በሰባቱ አብያተ ክርስቲያናት እየተመላለሰ ነው ያየው። እና ይቺ የኤፌሶን ቤተ ክርስቲያን ምን ነበረ? መልካም ነገሯ ሐሰተኛ ትምህርትን ጠርጋ አስወጥታ፣ ነገር ግን ፍቅርን የጣለች ነበረች። የሰመርኔስ ቤተ ክርስቲያን ጌታ ኢየሱስ ክርስቶስ ሲገለጥ ሞቶ የነበረው ሕያው የሆነው ብሎ ነው የተገለጠው። ምክንያቱም ያቺ ከተማ ፈርሳ የጠፋች ነበረች። አሊያንቴስ የሚባል ንጉሥ ከተማይቱን ሰመርኔስን አጥፍቷት ነበረ። ሙልጭ አድርጎ ምድረ በዳ አድርጓት ነበረ። እና ታላቁ አሌክሳንደር the Great በዚያ ሲያልፍ እንደገና ያችን ከተማ ውብ አድርጎ ሰራት፣ ትንሣኤ ሰጣት። እና የከተማው ሰው ሞታ የነበረች ሕያው የሆነች የተነሳች እያሉ ሁልጊዜ ይዘምሩላታል። እና ጌታ ኢየሱስ ክርስቶስም ሲገለጥ ምን አለ? ሞቶ የነበረው ሕያው የሆነው፣ ሞትሽን አውቃለሁ፣ መከራሽን አውቃለሁ ብሎ ነው የተገለጠው። ወገኖች፣ የተነቀፈች አይደለችም፣ ነቀፌታ የሌለባት ቤተክርስቲያን ናት። ለጴርጋሞን ደግሞ የተገለጠው ምንድን ነው? በሁለት በኩል የተሳለ ስለታም ሰይፍ ብሎ ነው የተገለጠው። ምክንያቱም ንጉሱ ይገላል፣ ያድናል፣ የምገልም የማድንም እኔ ነኝ ብሎ ነው የተገለጠው ለዚች ቤተ ክርስቲያን። ለቲያጥሮን ቤተ ክርስቲያን ግን የተገለጠው ምን ሆኖ ነው? ዓይኖቹ እንደ እሳት ነበልባል ሆኖ እግሮቹ ደግሞ እንደ ጋለ ናስ በፍርድ ነው የተገለጠው ጌታ። ዮሐንስ ስለ ጌታ ዓይን ሲናገር ነበልባል ዓይን ሲል ፍርዱንና፣ ወገኖች ሆይ፣ ፍርዱንና ቁጣውን የሚያሳይ ነው። ወገኖች ሆይ፣ ፍርድን ብቻ አይደለም፣ ንጽህናውንም የሚያሳይ ነው። ንጽህናውንም የሚያመለክት ነው። ጌታ አመፃንና ኃጢአትን አይወድም። ዓይኖቹ ቁጣውን ይገልጣሉ። ዓይኖቹ ፍቅሩን ይገልጣሉ። ወገኖች ሆይ፣ ጌታ ኢየሱስ ክርስቶስ በዓይኖቹ ሁሉንም ነገር ይገልጣል። ጸሐፊው ያየው የጌታን ዓይን በቃል መግለጥ ስላልቻለ ሁልጊዜ የጌታን ዓይን እንደ እሳት ነበልባል አድርጎ ነው ሲገልጠው የነበረው። ወገኖች ሆይ፣ የጌታን ዓይን በእሳት ነበልባል እያደረገ ነው ጸሐፊው እየገለጠው ያለው። ከመጀመሪያውም ጀምራችሁ ምዕራፍ 1 ቁጥር 14 ላይ ዓይኖቹ እንደ እሳት ነበልባል ናቸው ብሎ ነው የገለጠው። እንዲህ እንዲሆን ያደረገው ታዲያ ምንድን ነው? ዓይኖቹን እንደ እሳት ነበልባል እንዲሆኑ ያደረጋቸው ምንድን ነው? ወገኖች ሆይ፣ ብዙ ጊዜ የጌታን ቁጣ አንሰብክም። የምንሰብከው ሁል ጊዜ የጌታን ፍቅር ብቻ ነው። ጌታ ፍቅር ነው፣ ጌታ መሐሪ ነው፣ ጌታ ቸር ነው፣ ጌታ በጎ ነው፣ ጌታ መልካም ነው እያለን ነው የምንሰብከው። ወገኖች ሆይ፣ ልክ ነው። ጌታ መልካም ነው፣ ጌታ ቸር ነው፣ ጌታ በጎ ነው፣ ጌታ ሩህሩህ ነው፣ መሐሪ ነው። ነገር ግን ወገኖች ሆይ፣ ጌታ ቸር ብቻ አይደለም፣ ይቆጣል። ጌታ ያዝናል። ወገኖች ሆይ፣ የእግዚአብሔርን ቃል ላንብብላችሁ። እዚሁ ላይ ዮሐንስ ራእይ ምዕራፍ 6 ቁጥር 16 ላይ ያለውን ቃል ላንብብላችሁ። እንደውም ከ14 ጀምሮ ላንብብላችሁ። ምን ይላል? ሰማይ እንደ መጽሐፍ ተጠቀለሉ፣ ተጠቅልለው አለፉ፣ ተራሮችም ደሴቶችም ሁሉ ከስፍራቸው ተወሰዱ። የምድርም ነገስታት፣ መኳንንት፣ ሻለቆችም፣ ባለጠጎችም፣ ኃይለኞችም፣ ባሪያዎችም፣ ጌቶችም ሁሉ በዋሻዎች በተራሮች አለቶች ላይ ተሰወሩ ተሰወሩ። ምክንያቱም አሁን የበጉ ቁጣ ነው። ተራሮችን አለቶችን በላያችን ላይ እባካችሁ ውደቁብን፣ በጉ ከሚገለን፣ የበጉ ቁጣ ከሚያጠፋን ተራሮች እባካችሁ ላያችን ላይ እናንተ ውደቁብን፣ እናንተ ወይ ውደቁብን ወይ ሰውሩን፣ ታላቁ የቁጣ ቀን መጥቷልና ማንስ በፊቱ ሊቆም ይችላል? ወገኖች ሆይ፣ አሁን ኢየሱስ የተቆጣበት ጊዜ ነው እና ቁጣውን የሚገልጠው በዓይኖቹ ነው። ወገኖች ሆይ፣ ለዚህ ነው ዮሐንስ በጻፈበት ቦታ ሁሉ ዓይኑን ሲገልጥ፣ የጌታን ዓይን ሲገልጥ ምን ብሎ ነው የገለጠው? ዓይኖቹ እንደ እሳት ነበልባል ናቸው። እሳት የቁጣ ምልክት ነው፣ የፍርድ ምልክት ነው። ወገኖች ሆይ፣ የመቅጣት ምልክት ነው። ይሄ ከበጉ ቁጣ እንዲሰወሩ እንኳን አሁን ይማጸናሉ ነገስታቶች፣ ኃያላኖች፣ መሳፍንቶች። ወገኖች ሆይ፣ ጌታ መሐሪ ብቻ አይደለም፣ ምሕረቱን ለማይቀበሉ ሰዎች ምን ያደርጋል? ይቆጣል። እግዚአብሔር ይቆጣል። ጌታ ኢየሱስ ክርስቶስ ይቆጣል። ምሕረቱን ለማይቀበሉ ሰዎች ይቆጣል። ለምሳሌ እግዚአብሔር ቃል ሲናገር ማቴዎስ 18 ላይ ሕፃናቶች ወደ ጌታ ወደ ኢየሱስ ክርስቶስ መጡ።
ልክ ሲመጡ ሐዋርያት ወደዛ ዞር በሉ ምናምን ብለው ገሰጿቸው። ጌታ ኢየሱስ ክርስቶስ ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ብሎ ተቆጣ ይላል። አያችሁ፣ ተቆጣ ይላል የእግዚአብሔር ቃል። አንድ ጊዜ ደግሞ ወደ ምኩራብ ገባና እጁ የሰለለ ሰው ወደ ጌታ ኢየሱስ ክርስቶስ መጣ እና ሊፈውሰው ባለ ጊዜ ቀኑ ሰንበት ነበር ይላል። ጌታ ኢየሱስ ክርስቶስ አብዛኛውን ጊዜ ፈውስ ያካሂድ የነበረው በሰንበት ነው። ወደ ምኩራብ የሚገባው በሰንበት ነው። ሆን ብሎ ነው መነጋገሪያ እንዲሆን፣ እንደገና ደግሞ ወንጌልን ለመስበክ እንዲመች። ለምን አብዛኛው ሰው የሚመጣው ታውቃላችሁ፣ በሀገራችንም ሰው ብዙ ሕዝብ ያለው እሁድ ነው፣ በሰንበት ቀን ነው። እና ብዙ ፈውስ የሚያካሂደው መነጋገሪያ የሚያደርገው በሰንበት ቀን ነው። እና ያ እጁ ሽባ የሆነ ሰው ወደሱ ሲመጣ ፈሪሳውያን ይፈውሰው እንደሆነ አይፈውሰው እንደሆነ ብለው ቀና ብለው ሲያዩት በቁጣ ዓይን ተመለከታቸው ይላል። በቁጣ ዓይን ነው የተመለከታቸው ወገኖች፣ አያቸው ይላል። እንደዚህ አይነት ዓይን ማለት ነው ወገኖች ሆይ፣ በዓይኑ ብዙ ነገር ይገልጥ ነበር ወገኖች ሆይ፣ ግብዝነትን፣ አመፅን የሚቃወምበት ዓይን ማለት ነው። እርኩሰትን የሚቃወምበት የአሕዛብ አደባባይ የሚባል አለ። ይሄ መቅደሱ አካባቢ ከመቅደሱ ውጭ የአሕዛብ አደባባይ የሚባል አለ። እንደገና ደግሞ የአይሁዳውያን አደባባይ የሚባል አለ። እንደገና ደግሞ የሴቶች አደባባይ የሚባል አለ። እና አይሁዳውያን ምንድነው ያደረጉትኝ? የአሕዛብን አደባባይ አፈረሱና የራሳቸው የንግድ መሸጫ ያደረጉትን። ለዚህ ነው ሐዋርያ ጳውሎስ ኤፌሶን ምዕራፍ 3 ላይ ስናነብ ምን ይላል? የጥልን ግድግዳ አፍርሶ ይላል። ምክንያቱም አይሁድና አሕዛብ አይገናኙም ነበረ፣ በግድግዳ ነበር ተዘግቶ የነበረው። ጌታ ኢየሱስ ክርስቶስ መጣና ግድግዳውን አፈረሰና ከአሕዛብ ያልሆነ አሕዛብ የሆነ፣ ከአሕዛብ የመጣ አሕዛብ ያልሆነ፣ ከኦሮሞ የሆነ ኦሮሞ ያልሆነ፣ ከቤንሻንጉል የመጣ ቤንሻንጉል ያልሆነ፣ የጥል ግድግዳን አፍርሶ ዘርን ሁሉ አፍርሶ አንድ ወገን። ምክንያቱም መጽሐፍ ቅዱስ ሲናገር መጽሐፍ ቅዱስ የዓለምን ሕዝብ ለሁለት ነው የሚከፍለው፣ የግሪክ ሰውና አይሁድ ብሎ ማለት ነው። ዓለምን ከእስራኤል ውጭ ያለውን ግሪክ ብሎ ነው የሚጠራው። እንደገና እስራኤላውያንን ደግሞ አይሁድ ብሎ ነው የሚጠራው። ጌታ ኢየሱስ ክርስቶስ መጥቶ ግን አይሁድና ግሪክ ብሎ ሳይሆን ሁሉንም አፍርሶ አንድ ሕዝብ አደረገ። አንድ ሕዝብ ነው ያለው። ከነገድ ከቋንቋ ዋጅቶ በክርስቶስ ኢየሱስ ያመነ አንድ ሕዝብ ነው ያወጣው። ለዚህ ነው ቆላስይስ ምዕራፍ 3 ላይ ባሪያ የለም፣ ጨዋ የለም፣ አይሁድ የለም፣ አሕዛብ የለም፣ እስኮስት የለም፣ ሁሉም በክርስቶስ አንድ ናቸው። ክርስቶስ ሁሉ ነው፣ በሁሉ ነው ይላል። እና ይሄንን የጥል ግድግዳ ጌታ ኢየሱስ ክርስቶስ አፈረሰው ይላል ጳውሎስ በኤፌሶን ምዕራፍ 3 ላይ። ጌታ ኢየሱስ ክርስቶስም መጥቶ ምንድን ነው ያደረገው? የዮሐንስ ወንጌል ምዕራፍ 2 ላይ ወደ መቅደሱ ከገባ በኋላ የቤት ቅናት ይበላኛል አለና አይሁዳውያን የአሕዛብን አደባባይ አፍርሰው፣ የአሕዛብን መጸለያ አፍርሰው እነሱ መሸጫ፣ መሸቀጫ፣ መነገጃ አድርገውት ነበረ። ጌታ ኢየሱስ ክርስቶስ ተቆጣ ይላል እግዚአብሔር ቃል። ተቆጣና በጅራፍ እየገረፈ ምን አደረጋቸው? አስወጣቸው ይላል። ጌታ ኢየሱስ ክርስቶስ ፍቅር ብቻ አይደለም፣ ይቆጣል፣ ይቆጣል፣ ይገርፋል። ነገር ግን ጅራፉን ግን ለሌላ ሰው ግረፍልኝ ብሎ አይሰጥም። አባት ስለሆነ ራሱ መቅጣት ይችላል፣ ራሱ መግረፍ ይችላል፣ ራሱ ይቀጣል። ጅራፉን ለሌላ ሰው አይሰጥም። ይህንን የአሕዛብ አደባባይ የንግድ መናኸሪያ ስላደረጉትን እየገረፈ አስወጣቸው። ወገኖች ሆይ፣ ጌታ ኢየሱስ ክርስቶስ መቆጣቱን መናደዱን የሚያሳየው የሚገልጠው መጽሐፉ ዓይኖቹ እንደ እሳት ነበልባል ናቸው። ዮሐንስ ብቻ አይደለም፣ በብሉይ ኪዳንም ስንመለከት ወገኖች ሆይ ዮሐንስ ራእይ ምዕራፍ 1 ቁጥር 14 ላይ ዓይኖቹ እንደ እሳት ነበልባል ነበሩ ይላል። ሲገለጥ ዓይኖቹ በቁጣ በፍርድ መልክ ነው የተገለጠው። እዚህ ላይ ዮሐንስ ራእይ ምዕራፍ 2 ቁጥር 18ም ዓይኖቹ እንደ እሳት ነበልባል ሆነው ነው የተገለጡት ለትያጥሮን ቤተ ክርስቲያን። ምክንያቱም በጣም የተቆጣበት ነገር አለ፣ የሚፈርድባት ነገር አለ። እሱ ብቻ አይደለም። ራእይ ምዕራፍ 19 ቁጥር 12 ላይ ዓይኖቹ እንደ እሳት ነበልባል ነበሩ ይላል። ዓይኖቹ እንደ እሳት ነበልባል ሆነው ነው በቁጣ የተገለጠው ጌታ ኢየሱስ ክርስቶስ ዳግም በሚመጣበት ጊዜ። ዳንኤል 7 ቁጥር 9ም ላይ ዓይኖቹ እንደ እሳት ነበልባል ነበሩ ይላል እግዚአብሔር ቃል። ዳንኤል 10 ቁጥር 6ም ላይ ዓይኖቹ እንደ እሳት ነበልባል ነበሩ ይላል የእግዚአብሔር ቃል። እንግዲህ እሱ ንጉሥ፣ እሱ ፈራጅ፣ እሱ ዳኛ መሆኑን የሚያመለክት ቃል ነው። ወገኖች ሆይ ሁሉ ነው በሁሉ ነው። ስለዚህ ዓይኖቹ ጽድቁን፣ ዓይኖቹ ቁጣውን ያንጸባርቃሉ፣ ፍቅሩን ያንጸባርቃሉ። ጽድቅ መውደዱን፣ አመፃን መጥላቱን ዓይኖቹ ይገልጣሉ። ወገኖች ሆይ አመፃን ሲያይ ጌታ ዓይኖቹ በሚንበለበል ቁጣ እሳት ነው የሚገለጠው። ወገኖች ሆይ ለዚች ቤተ ክርስቲያን በቁጣ ነው የተገለጠው።
ዓይኖቹ እንደ እሳት ነበልባል። ለምንድን ነው እንደዚህ የተቆጣው? እንመለከታለን ወገኖች። በቁጣ የተገለጠበት ምክንያት ለዚች ቤተ ክርስቲያን የነቀፈባት ነገር አለ፣ ያስቆጣው ነገር አለ። ወገኖች ሆይ፣ ሰው ዝም ብሎ አይቆጣም። ሰው ዝም ብሎ ሊበሳጭ አይችልም። ጌታ ኢየሱስ ክርስቶስ ደግሞ እንደኛ አይደለም። በየመንገዱ አይበሳጭም፣ በየጊዜው አይበሳጭም። ዛሬ እንዲህ ሰርተሃል እያለ አይናደድም። ረጅም ረጅም ይታገሰናል። ነገር ግን ይቆጣል። ዓይኖቹ ብቻ አይደለም፣ እግሮቹ ደግሞ እንደ እቶን የነጠረ የጋለ ናስ ናቸው ይላል። ወገኖች ሆይ፣ ነሐስ በጣም ጠንካራ ነው፣ የሚያደቅቅ ነገር ማለት ነው። ወገኖች ሆይ፣ ጠላቶቹን እንደ ብረት ማድቀቁን ያሳያል። ወገኖች ሆይ፣ ለዚች ቤተ ክርስቲያን የሚያስፈራ ዓይን ብቻ አይደለም የተገለጠው። በዚች ቤተ ክርስቲያን በእቶን የነጠረ የጋለ ናስ፣ ወገኖች፣ የጋለ ናስ። በዚች ቤተ ክርስቲያን ጌታ ብዙ ደስ ያልተሰኘበት ነገር አለ። የተገለጠው በፍርድ መልክ ነው ወገኖች። ቁጣውን በዓይኖቹ ከነገራቸው በኋላ እግሮቹን በነሐስ የቀለጠ፣ በነሐስ እሳት ተነክሮ የመጣ አድርጎ ነው፣ የጋለ ናስ ብሎ ነው። ናስ ብቻ አይደለም፣ የጋለ ናስ። ምክንያቱም ከተማይቱ የምትታወቀው ናስ እያቀለጠች እየሰራች ማዕድን በመስራት ነው የምትታወቀው። ጌታ ኢየሱስ ክርስቶስ በሚገባት መንገድ ነው እየተናገራት ያለው። በማታውቀው መንገድ አይደለም። እየነገራት ያለው በሚገባት መንገድ ነው። ፍርድን ነው የሚያመለክተው ወገኖች ሆይ። ከተማዋ ነሐስን እየሰራች በመሸጥ የታወቀች ከተማ ስለሆነች እንደ ጋለ ናስ ሆኖ ነው ጌታ ኢየሱስ ክርስቶስ ለዚች ቤተ ክርስቲያን የተገለጠው። እንደ ወታደር መቆሙን፣ ሊፈርድ መምጣቱን፣ ጠላቶቹን ሊበቀል እንደሆነ ወገኖች ሆይ፣ ጠላቶቹን ሊያጠፋ እንደሆነ፣ ከዚች ቤተ ክርስቲያን ኃጢአትን ሊሰባብር እንደሆነ፣ ሊያደቅ እንደሆነ ወገኖች ሆይ፣ የጌታ ዓይኖች እግሮች በደጅ መሆናቸውን፣ ቅጣት ለዚች ቤተ ክርስቲያን ሊመጣ እንደሆነ። ምክንያቱ ስለምንድን ነው? ኃጢአት አለ ወገኖች ሆይ፣ ኃጢአት ስላለ ነው። ሲገለጥ የጀመረው ከቁጣ ነው የጀመረው። ዓይኖቹ እንደ እሳት ነበልባል፣ እግሮቹ እንደ ጋለ ናስ ሆኖ ነው የተገለጠው ወገኖች። ጠላቶቹን ሁሉ ሊያደቅ ነው የተገለጠው ወገኖች። ይቺ ቤተ ክርስቲያን ኃጢአትን አቅፋ ኃጢአትን ቀላቅላ የተቀመጠች ቤተ ክርስቲያን ነበረች። ኃጢአትን የያዘች አቅፋ የተኛች ቤተ ክርስቲያን ነበረች። እና መልካም ሰዎችን ብቻ አይደለም፣ ክፉ ሰዎችንም ኃጢአተኞችንም አንድ ላይ ሰብስባ አቀላቅላ ይዛ የተቀመጠች ቤተ ክርስቲያን ናት። እና በዚች ቤተ ክርስቲያን እነዚህ ክርስቲያኖች በመታገስ በብዙ መከራ በብዙ ዋጋ መክፈልም ደግሞ እያገለገሉ ነው። የፍቅር ሰዎች አሉ፣ የእምነት ሰዎች አሉ። ዋጋ እየከፈሉ ነው የሚያገለግሉት ወገኖች ሆይ፣ እየተገረፉ እየተደበደቡ፣ አይበሉም፣ አይጠጡም፣ አይሸጡም፣ አግልለዋቸዋል። እዚሁ ቤተ ክርስቲያን ውስጥ እኮ ነው ያሉት። እዚሁ ቤተ ክርስቲያን ውስጥ ሆነው እያገለሏቸው ነው። በዝርዝር አስረዳችኋለሁ። ዳግም ጌታ የተጸየፈው ነገር አለ። ጌታ በዚች ቤተ ክርስቲያን ያስቆጣው ነገር አለ። ስለዚህ ጌታ ልፈርድ ልመጣ ነው እያለ ነው። ወገኖች ሆይ፣ መቅደሱ ጋር፣ የብሉይ ኪዳን መቅደሱ ጋር መሰዊያ አለ። ያ መሰዊያ የሚያሳየው ወገኖች ሆይ ፍርድን ነው የሚያሳየው። እዛ ጋር ደም ይፈሳል። ደም መፍሰሱ የመስቀሉ ምልክት ነው ወገኖች ሆይ። እግዚአብሔር መፍረዱን፣ በኃጢአት ላይ ሞትን መበየኑን ነው የሚያሳየው። ምክንያቱም መሰዊያ ፍርድን ነው የሚያመለክተው። ደም መፍሰሱ የመስቀሉን ስራ ነው የሚያሳየው። ዛሬ ለእኛ እድል እየሰጠን ነው። ለሚመለሱ ለነሱም ተመለሱ እያለ ነው። ለእኛም ተመለሱ እያለ ነው። ምክንያቱም እግዚአብሔር ሰውን ይወዳል፣ ኃጢአትን ግን ይጠላል። ልመጣብሽ ነው፣ እቀጣሻለሁ እያላት ነው። ትያጥሮንን እፈርድብሻለሁ እያላት ነው። እግዚአብሔር ከመፍረዱ በፊት አስቀድሞ ተመለሱ የሚል እድል ይሰጣል። ወገኖች፣ ሁሉንም ቤተ ክርስቲያን ተመለሱ ይላል። ዛሬም ለእኛ እያስተላለፈልን ያለው እቀጣለሁ፣ እመጣለሁ፣ ተመለሺ የሚል ነው መልእክቱ ወገኖች ሆይ። እና እሷ የለችም፣ ሄዳለች። መልእክቱ ግን ዛሬ ለእኛ ነው፣ ለእኛ ነው መልእክቱ። ምክንያቱም የእግዚአብሔር ቃል ታሪክ አይደለም። የእግዚአብሔር ቃል ጋዜጣ አይደለም። ዛሬም ኃጢአት ለሚሰሩ፣ እግዚአብሔርን ለሚያሳዝኑ የጌታ ቁጣ በደጅ ነው ወገኖች ሆይ። ከዚያ መልካም ነገሯን ደግሞ ያነሳላታል። መልካም ነገር ደግሞ አላትም። ከዛ አዎንታዊ የሆነ መልካም ነገር አላትም። ምን ይላታል? ይችን ቤተ ክርስቲያን ትያጥሮንን ስራሽን፣ ፍቅርሽን፣ እምነትሽን፣ አገልግሎትሽን፣ ትዕግስትሽን ከፊተኛው ይልቅ የኋላሽ እየበዛ እንደሆነ አውቃለሁ። መልካም ነገር አለሽ። ፍቅርሽ እየጨመረ ነው። ስራሽ እየጨመረ ነው። እምነትሽ እየጨመረ ነው። አገልግሎትሽ እየጨመረ ነው። ትዕግስትሽ እየጨመረ ነው ይላታል። የሚያደንቅባት ነገር አለ።
የጌታ ምስክር ነው። ይሄ የሰው ምስክር አይደለም ወገኖች ሆይ፣ በስራ የተገለጠ እምነት ነበራት። የሚታይ እምነት ነበራት። ወገኖች ሆይ፣ የዳነ ሰው ስራ ወደ እግዚአብሔር መንግስት ያስገባዋል። ሰው በስራ አይድንም። የሚድነው በክርስቶስ ኢየሱስ ነው። በክርስቶስ ኢየሱስ ያመነ ሰው ግን ስራ አለው። ያመነ ሰው ግን ስራውን እምነቱን በስራ ካልገለጠው ምን ያለ ነው? የሞተ ነው። ነፍስ ከስጋ የተለየ ምን ይሆናል? ይሞታል። ስጋ ከነፍስ ከተለየ ምን ይሆናል? ይሞታል። ሰው አምኛለሁ ብሎ ስራ የሌለው፣ መልካም ነገር የሌለው፣ ጽድቅ የሌለው፣ ፍቅር የሌለው፣ በጎ ነገር የሌለው ወገኖች ሆይ እግዚአብሔርን መንግስት ሊወርስ አይችልም። ለዚህ ነው የእግዚአብሔር ቃል ሲናገር ማቴዎስ 24 ላይ ጌታ ኢየሱስ ክርስቶስ ሲመጣ ምን አለ? በጎቹን እንደዚህ አላቸው ይላል። እናንተ የአባቴ ብሩካን ዓለም ከተፈጠረ ጀምሮ ወደ እግዚአብሔር መንግስት የተዘጋጀላችሁን ግቡ አላቸው። ለምን? ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታርዤ አልብሳችሁኛል፣ ታስሬ ጠይቃችሁኛል። ስለዚህ ወደ ተዘጋጀላችሁ ወደ እግዚአብሔር መንግስት ግቡ አለ። ወገኖች ሆይ ግቡ ያላቸው በስራችሁ ጸድቃችኋል ነው አይደለም። አምነው የነበሩ ነገር ግን እምነታቸውን በስራ የገለጡ ናቸው። የወደቀውን ያነሱ፣ የተሰበረውን የጠገኑ ወገኖች ሆይ፣ የታሰረውን የጠየቁ፣ የታረዘውን ያለበሱ ወገኖች ሆይ፣ የተራበውን ያበሉ ሰዎች ነበሩ። ሰው ከዳነ በኋላ ደህንነቱን በምን መግለጥ አለበት? በስራ መግለጥ አለበት። ክርስቲያን ሰውን አይጠላም። የፍቅር ሰው ነው መሆን ያለበት። መልካም ሰው ነው መሆን ያለበት። የይቅርታ ሰው ነው መሆን ያለበት። ደግ መሆን ነው ያለበት። ካለው የሚያካፍል ነው መሆን ያለበት። ስግብግብ ስቁንቁን መሆን የለበትም ወገኖች ሆይ፣ መስቆንቆን የለበትም ወገኖች ሆይ። ጌታ ኢየሱስ ክርስቶስ ሰው ከዳነ በኋላ የዳነበትን ማንነት በስራ መግለጥ አለበት። ስለዚህ ምን አላቸው? ግቡ አለ። ግቡ ወደ መንግስተ ሰማያት ግቡ አለ። ወገኖች ሆይ በስራ ገልጣችኋልና ግቡ ወደ እግዚአብሔር መንግስት አለ። ክርስቲያን መልካም ነው። ክርስቲያን ደግ ነው። ክርስቲያን ሰጪ ነው። ክርስቲያን ቸር ነው። ክርስቲያን አፍቃሪ ነው። ክርስቲያን ሰው ይወዳል። ክርስቲያን የወደቀን ያነሳል። ወገኖች ሆይ አማኝን ብቻ አይደለም፣ ጴንጤን ብቻ አይደለም። ወገኖች ሆይ ለምሳሌ አሁን ጌታ ኢየሱስ ክርስቶስ ታርዤ አልብሳችሁኛል ይላል። ታርዤ ማለት ልብስ አልነበረኝም፣ መንገድ ላይ ወድቄ ነበር፣ አልብሳችሁኛል። አሁን ጌታ ኢየሱስ ክርስቶስ እንደ ማንኛውም ሰው ሆኖ መንገድ ላይ ወድቆ የሚለበስ አጥቶ መንገድ ላይ ተኝቶ ስለ ማርያም እያለ ቢለምን አሁን ምንድን ነው የምንለው? ስለ ማርያም ስላለ ሳናለብሰው ገንዘብ ሳንሰጠው እርቦትም ጥለነውን የምንሄደው እንደዚህ ብሎ ሊመጣ ይችላል። እንደዚህ አድርጎ ሊታዘበን ይችላል። ወገኖች ሆይ ክርስቲያን ክልላዊ አይደለም። በዜግነት፣ በዘመድ፣ በማህበር የተደራጀ አይደለም። ከማህበር ውጭ ነው። ከድርጅት ውጭ ነው። ከእምነት ውጭ ነው። ወገኖች ሆይ ታርዤ አልብሳችሁኛል ማለት ምን ማለት ነው? ጌታ ኢየሱስ ክርስቶስ ለአንድ ለተቸገረ ሰው ልብስ በምናለብስበት ጊዜ ጌታ ኢየሱስ ክርስቶስን ነው የምናለብሰው። አንድ የተራበ ሰው ስናበላ ጌታ ኢየሱስ ክርስቶስን ነው የምናበላው። መቼ አግኝተን አበላንህ ብለው ሲጠይቁት ምን አለ? ከእነዚህ ከታናናሾች ለአንዱ ያደረጋችሁት ለእኔ እንዳደረጋችሁት ነው አለ። ስለዚህ እነዚህ ሰዎች ራስ ወዳድ አልነበሩም። ራስ ወዳድ አልነበሩም። እምነታቸውን በስራ የገለጡ የእግዚአብሔር ሰዎች ነበሩ። የሚታይ ስራ፣ የተገለጠ ስራ ነበራቸው። ጌታ ደስ ተሰኝቶ እየነገራቸው ነው። Appreciate እያደረጋቸው ነው። መልካም ሰርታችኋል፣ እምነታችሁን በስራ አሳይታችኋል። ወገኖች ያዕቆብ የሚናገረው እሱን ነው። ያዕቆብ የጻፈው ለዳኑ ሰዎች ነው። የዳኑ ሰዎች ድነው ስራቸውን እምነታቸውን በስራ መግለጥ ስላልቻሉ ሰዎች ነው። ወንድም ተርቦ የሚለብሰው አጥቶ ምን ትለዋለህ አንተ? ሂድና እሳት ሙቅ ትለዋለህ ይላል። እንዴ እርቦታል፣ ሆዱ እየራበው እንዴት እሳት ሙቅ ትለዋለህ? አልብሰውና መጀመሪያ ምግብ አብላው ነው የሚለው። ስለዚህ ወገኖች ሆይ ዛሬም የሚናገረን ጌታ የዳነ ሰው ስራ አለው። ሁለተኛ የሚናገራት ለዚህ ቤተ ክርስቲያን ፍቅራችሁ ደግሞ ከመቼውም ይልቅ የበለጠ ነው ይላል። የሚገርም ፍቅር ነበራቸው። ቅዱሳንን የሚወዱ ወገኖች፣ ያመነ ያላመነ የሚባል ነገር የለም ወገኖች። ፍቅራቸው የሚገርም ነው። ፍቅር እኮ ሳቢ ነው ወገኖች። የተወደደ ሰው ይለወጣል። የተጠላ ሰው አይድንም፣ አይለወጥም። ሰውን ከወደዳችሁ ትለውጡታላችሁ ወገኖች ሆይ ክርስቶስ እኮ እኛን አስቀድሞ ወዶናል ይላል። አስቀድሞ እሱ ስለወደደን እኛም እንወደዋለን ይላል። በፍቅሩ ነው ያሸነፈን፣ በፍቅሩ ነው የማረከን። ፍቅር ከሱ ነው የመጣው፣ ከኛ አይደለም። ፍቅር ከሱ ነው የጀመረው፣ ከኛ አልጀመረም ወገኖች። እሱ ወደደንና ኃጢአተኞች ሳለን ገና ነፍሰ ገዳዮች አጥፊዎች ሳለን ወደደን ወገኖች ሆይ ፍቅር ከሱ መነጨ፣ ፍቅር ከሱ መጣ፣ ፍቅር ከሱ ተገኘ። ከዛም በኋላ እኛ ክፉዎችን ሲወደን ተደነቅንና መስቀሉ ስር ወደቅን። ዛሬም እንኳን እንበድለዋለን።
እና ይቺ ቤተ ክርስቲያን እርስ በርስ መዋደድን፣ መፈላለግን፣ መደጋገፍን የነበራት ቤተ ክርስቲያን ናት። የኤፌሶን ቤተ ክርስቲያን የሐሰተኛ ትምህርቶችን፣ ሐሰተኛ ነቢያትን፣ ሐሰተኛ ሐዋርያትን፣ ሐሰተኛ አስተማሪዎችን ጠራርጋ ሁሉ አውጥታ ጥላ፣ ነገር ግን ፍቅር የሌላት ቤተ ክርስቲያን ነበረች። ወገኖች ሆይ፣ ፍቅር አልባ ነበረች። ብዙ ነገር ቢኖረን ፍቅር ከሌለን ምንም ዋጋ የለንም። እሳት ከሰማይ ባወርድ እንኳን ፍቅር ከሌለኝ ብሏል ጳውሎስ። ስጋዬን ለድሆች አሳልፌ ብሰጥ፣ ለድሆች እስከ መቃጠል አሳልፌ ብሰጥ፣ ፍቅር ግን ከሌለኝ ከንቱ ነኝ ብሏል። ፍቅር የሌለበት ነገር ሁሉ millions and millions ቁጥር በዜሮ ቢባዛ ዜሮ ነው። ምንም አይነት አገልግሎት ይኑረን፣ ፍቅር የሌለበት ነገር ሁሉ ዜሮ ነው ወገኖች ሆይ፣ ዜሮ ነው። እግዚአብሔር ምሕረት ያድርግልን። እና ይቺ ቤተ ክርስቲያን ምንድን ነው የሚላት? ፍቅር አለሽ ይላታል። ትያጥሮን ፍቅር ያላት ቤተ ክርስቲያን ናት። እምነታችሁ ሲል ደግሞ በጌታ ያላቸውን እምነት፣ መታመንን፣ መደገፋቸውን፣ ትምህርታቸውን ወገኖች አይቶ አድንቆላቸዋል። እምነትሽን በእኔ ታምነሻል፣ ተደግፈሻል፣ አለው ብለሻል፣ እሺ ብለሻል፣ ቆመሻል፣ በእኔ ፊት እንደ ጸናሽ ነሽ ይላታል። በመከራ ጸንተሽ ቆመሻል። ብታገኝ ባታገኝ፣ ቢሆንልሽ ባይሆንልሽ፣ ቢሰጥሽ ባይሰጥሽ፣ ቢሳካልሽ ባይሳካልሽ፣ የጸሎት መልስ ቢኖር ባይኖር በእኔ ታምነሽ ተደግፈሽ ቆመሻል ነው የሚላት። አምስተኛ ትዕግስትሽን ደግሞ አውቃለሁ ይላታል። ወገኖች ሆይ፣ ትዕግስትሽን አውቃለሁ ምን ማለት ነው? እነዚህ ቅድም የነገርኳችሁ guilds የተባሉ ማህበሮች ወገኖች ሆይ የሰራተኛ ማህበር ነው። ነገር ግን ክርስቲያኖችን ያሳድዷቸው ነበረ። እነዚህ ክርስቲያኖች የተለያየ ማህበር ሲሄዱ ይሄንን አንበላም፣ ይሄንን አንጠጣም፣ እንደገና እዚህ ቦታ እንድንገኝ አይፈቀድልንም፣ መጽሐፍ ቅዱስ እዚህ እንድንገኝ አይፈቀድልንም፣ ኃጢአትን አንሰራም እያሉ ዘወር ስለሚሉ ምን ያደርጓቸው ነበር? ያሳድዷቸው ነበር። ያሳድዷቸው ነበር። ከኃጢአት ስለሚርቁ ስደት አስነስቶባቸው ነበረ። ሞገስ አልነበራቸውም ክርስቲያኖች። ክርስቲያኖችን ሞገስ አሳጥተዋቸው ነበረ። ጠላቶች በዝተውባቸው ነበር። ጎረቤቶቻቸው ያሳድዷቸዋል። ጎረቤቶቻቸው ያሰቃዩቸዋል። ወገኖች ሆይ፣ ምንም ስደት ቢበዛብህም የባሰ በእኔ ታምነህ ቆመሃል። ትዕግስት አለህ። እውነት ነው። ቤተ ክርስቲያን የወደቀችው በስደት ዘመን አይደለም። በስደት ዘመንማ ወገኖች ወንጌል በኃይል ሄደ፣ ወንጌል አሸነፈ፣ ወንጌል የበላይ ሆነ። ነገር ግን ቤተ ክርስቲያን የወደቀችው በመቼ ጊዜ ነው? በሰላም ጊዜ፣ በደስታ ጊዜ፣ ስደት ባልነበረ ጊዜ ወገኖች ቤተ ክርስቲያን እየወደቀች እየወደቀች መጣች። ቤተ ክርስቲያን በመከራው ጊዜ እየሰፋች ነው የሄደችው። ለምሳሌ የእግዚአብሔር ቃል ዳዊት በመከራ ጊዜ አይደለም የወደቀው፣ በችግር ጊዜ አይደለም የወደቀው። መጥቶ ቤተ መንግስቱ ላይ በተቀመጠ ጊዜ፣ ከጠላቶቹ ባሳረፈው ጊዜ፣ እፎይ ባለ ጊዜ፣ የተመጣጠነ ምግብ ሲበላ፣ ልብሱን ሲቀይር፣ ነገሩ ሁሉ ሲስተካከልለት ሰገነት ላይ ሆኖ የሰው ሚስት ተመኘ ይላል። ወገኖች ሆይ፣ ተዘልሎ መቀመጥ ብዙ ጊዜ ወገኖች ሆይ አንዳንዴ የምንላለው እንደው ከሰላም ጊዜ ይልቅ እንደው ስደት ይሻለን ይሆን ወይ እላለሁኝ። ስደት ነው ክርስቲያንን የሚያበዛው፣ ስደት ነው ክርስቲያንን የሚያጠነክረው። ወገኖች ሆይ፣ የሰላም ቀንማ ራሳችን ጠፋን። ወገኖች ሆይ፣ አንዲት እንስሳ አለች እንቁራሪት የምትባል። ይህች እንቁራሪት በተለይ ኢንዶኔሽያኖች በጣም የሚወዷት delicious food የሚሏት ናት። እና መኖሪያዋ ቀዝቃዛ ውሃ ነው እንደምታውቁትኝ። እና በጣም የተወደደች ምግብ ስለሆነች ቀዝቃዛ ውሃ እሳት ላይ ከጣሏትኝ ብር ብላ ስለምትወጣ የሚያረጓት ቀዝቃዛ ውሃ ያረጉና ድስት ላይ አስቀምጠው እሳት ላይ ይጥዷታል። ከዛም በኋላ ቀስ እያደረገ ነው የሚቀቅላት። እና ዛሬ ውሃው ለብ ብሏል፣ ደስ ይላል፣ የዛሬው ሻወር ደግሞ እያለች ቀስ እያለች ነው በቃ የምትቀቀለው። ዛሬም ሰይጣን ውጭ ባለ አይደለም እየተዋጋን ያለው፣ ውስጥ ባለ ቀስ አድርጎ በምኞት፣ በፈቃድ፣ በኃጢአት እየቀቀለን ነው፣ እየገደለን ነው ወገኖች ሆይ። እቺ ቤተ ክርስቲያን ግን ጸንታ ቆማለች ወገኖች ሆይ። አምስቱን ጌታ ኢየሱስ ክርስቶስ የወደደላትን ነገር ይነግራታል፣ ይነግራታል። ወድጄልሻለሁ ይላታል። መልካም ነገር አድርገልሻል ይላታል። እውቅናውን የሰጣት ሰው አይደለም፣ ጌታ ነው። እውቅና እየሰጣት ነው። ይዘሻል። ወገኖች ሆይ፣ የሰው ምስክርነት ያስደስታል። እንኳን የጌታ ከእግዚአብሔር ዘንድ የመጣ ምስክርነት እኮ ነው። የሰው ምስክርነት እንኳን ይገርማል፣ እንኳን የጌታ ምስክርነት። የሚገርም የሚገርም ነገር ነው ያላት። የሚገርም quality ነገር ነው ያላት። ነገር ግን A+ አይደለም የሰጣት፣ A- ነው የሰጣት። ወገኖች ሆይ፣ ለምንድን ነው? አካለ ስንኩል የሆነ ፍሬ እንዳያፈሩ እንዳይራመዱ ያደረገ ነገር ውስጥ አለ። ወገኖች ሆይ፣ ምን ይላል? ዳሩ ግን ይላል፣ ዳሩ ግን የምነቅፍብህ ነገር አለኝ ይላል።
A- ነው የሰጣት። ምክንያቱ ምንድን ነው? የምነቅፍብህ ነገር አለኝ። ዳሩ ጥቂት የምነቅፍብህ ነገር አለኝ። ትንሽ የምነቅፍብህ ነገር አለኝ። ነብይ ነኝ የምትለውን፣ ባሪያዎችን እንዲሰስኑ፣ ለጣዖት የታረደውን እንዲበሉ የምታስተምረውን ያችን ኤልዛቤልን ስለተውካት የምነቅፍብህ ነገር አለኝ። ለዚህ ነው A- ሰጣት ያልኳችሁ። ሽባ የሚያደርግ፣ ሙሉ የማያደርግ፣ ሙሉ ፍሬ እንዳታፈራ የሚያደርጋት በመካከል አለ። ወገኖች ሆይ፣ በብሉይ ኪዳን የተለመደ አንድ ቃል አለ። በእስራኤል ዘንድ 20 ነገስታት ነግሰዋል። በይሁዳ ዘንድ 20 ነገስታት ነግሰዋል። እና እነዚህን የሁለቱን፣ እነዚህን በይሁዳና በእስራኤል የነገሱትን 20 20 ነገስታት ሚዛን ሲያስቀምጣቸው ምን ይላል? እንትን እንትን አደረጉ፣ በዳዊት መንገድ ሄዱ ይላል። የቅንነት ዘንግ፣ የመልካምነት ዘንግ፣ እግዚአብሔርን የመፍራት ዘንግ ዳዊትን አስቀምጧል። ደግሞ ይሄን ይሄን አደረገ፣ በተሳካለት ጊዜ በኢዮርብዓም መንገድ ሄደ ይላል። እርኩሰትን አደረገ፣ ውድቀትን አደረገ፣ ጣዖትን አመለከ፣ አሸራን አመለከ፣ በተራሮች ያሉትን አማልክት አመለከ፣ መስዋዕትን ለጣዖት አቀረበ ይላል። እና ሁለቱን ያስቀምጣቸዋል። የመልካም ምሳሌና የክፋት ምሳሌ ዳዊትንና ኢዮርብዓምን አስቀምጧቸዋል። በበረቱ ጊዜ ጣዖትን አመለኩ ይላል። ሰው መልካም ነገር ተደርጎለት በዛ ነገር ካልጸና ጌታ ያዝናል ማለት ነው። ያንተ ችግር ምንድን ነው? ለምሳሌ ሰው አሁን አንተን ሲያወራ የሚገርም እኮ ነው። ይሄ ይሄ ነገር ይገርማል፣ ይሄ ይሄ ነገር ይገርማል፣ ይሄ ይሄ ነገር ግን ይሄ ነገር ይሄ ነገር አቤት ውሸትህ ሲባል፣ አቤት እሱ ሰው ሐሜተኛ ነው፣ ለድሃ ይሰጣል፣ መልካም ሰው ነው፣ ሩሩ ሰው ነው፣ ደግ ሰው ነው፣ የተማረ ነው፣ እንትን ነው። ነገር ግን ይሄ ነገሩ እንደዚህ እንደዚህ አለው፣ ነገር ግን ይሄ ነገሩ እንደዚህ እንደዚህ አለው፣ ነገር ግን ይሄ ነገሩ የሚባሉ ሰዎች አሉ። ይቺ ቤተ ክርስቲያን ነብይ ነኝ ያለችውን አመንዝረዋን ኤልዛቤልን፣ ወገኖች ሆይ፣ ለጣዖት የታረደ እንዲበሉ ነቢያትን የምትገድል፣ ነቢያትን በዝሙት የምትጥለውን ቤተ ክርስቲያን ይዛ አቅፋ ተቀምጣለች። ብዙ መልካም ነገር ቢኖርህ ያንተ ነገር ግን ምንድን ነው? ምንድን ነው ነገርህ? ነገር ግን የምትባለው ወገኖች ሆይ፣ ኤልዛቤል ማለት በፌኒሽ ቋንቋ፣ የፌኒሽ ቋንቋ ያማረ አበባ ማለት ነው። በዕብራይስጥ ግን ጥራጊ ቆሻሻ ማለት ነው። እና አክዓብ ይችን ሴት ነው ያገባው። ይችን ሴት ነው ያገባው። እንግዲህ የእስራኤል ንጉሥ ነው። አክዓብ እኮ ሚስት አገባ። ማንን አገባ ሲባል ጥራጊ ቆሻሻ ነው የሚባለው። ምክንያቱም በዕብራይስጥ ጥራጊ ቆሻሻ ነው የሚባለው። ኤልዛቤል ማለት ጥራጊ ቆሻሻ ማለት ነው። የእሷ ደግሞ ሕይወቷ እንደዛ ጥራጊ ቆሻሻ ነበረ። ከዛም በላይ ነበረች። ስራዋ ከቆሻሻ በላይ ነበረ። በጉባኤ መካከል የኤልዛቤል መንፈስ ይሰራ ነበር በዚች ቤተ ክርስቲያን፣ በዚች በትያጥሮን ቤተ ክርስቲያን የኤልዛቤል መንፈስ ይሰራ ነበረ። ወገኖች ሆይ፣ በጣም በጣም አስጨናቂ መንፈስ ነበረ። ኤልዛቤል በመጽሐፍ ቅዱስ ስሟ በጣም ሞልቷል። 23 ጊዜ ነው ስሟ የተጠቀሰው። በብሉይ ኪዳን 22ቱ ተጠቅሷል። አንዱ የተጠቀሰው እዚች ትያጥሮን ቤተ ክርስቲያን ላይ ነው። ወገኖች፣ ኤልዛቤል ጣዖትን ከሚያመልክ ቤተሰብ ነው የመጣችው። አባቷ ኤት በዓል ይባላል እና ዘር ማንዘሩ በሙሉ ጣዖትን የሚያመልክ ነው። ባኦልን አስታሮትን ከሚያመልኩ ከሲዶና፣ ሲዶናውያን ጣዖትን በማምለክ የታወቁ ናቸው። ከሲዶና ነው የመጣችው። እስራኤላዊ አይደለችም። አክዓብ ግን አገባት። ወገኖች ሆይ፣ እግዚአብሔር ደግሞ ደጋግሞ ተናግሯል። ምን ብሎ? ጣዖትን የሚያመልኩ ሰዎች እንዳታገቡ ብሎ ደግሞ ደጋግሞ በሕጉ ተናግሯል። ሰለሞን የወደቀበት ምክንያት ምንድን ነው? በዙሪያው ወገኖች ሆይ ጣዖትን የሚያመልኩ ሴቶችን ስላገባ ነው። ልቡን አዘነበሉት ይላል እግዚአብሔር ቃል። ይህንን ቃል ተላልፎ ወገኖች ሆይ ሰለሞን ወደቀ። ወገኖች ሆይ፣ ይህንን በማድረጉ ነው የሰለሞን መንግስት የወደቀው። የሰለሞን መንግስት ለትንሽ ጊዜ የተረፈው ከዳዊት የተነሳ ነው። ወገኖች ሆይ፣ ኤልዛቤል ወደ እስራኤል ስትገባ 850 የበዓል ነቢያቶችን ይዛ ነው የገባችው። አንድ ሰው ነው የገባችው። ነገር ግን ምድሪቱን የሚያገለሙት መናፍስቶችን ይዛ ነው የገባችው። ወገኖች፣ ጣዖቶችን ይዛ ነው የገባችው። ቤተ መንግስቱን በጣዖት ሞላችው፣ በአጋንንት ሞላችው። የሚዘይሩ ጣዖትን የሚያመልኩትን ይዛ ገባች። ኤልዛቤል ሐሰተኛ አስተማሪ፣ ሐሰተኛ ነብይ ነበረች። ወገኖች ሆይ፣ አሳች ነበረች። መንፈሷ የሳተ ስለሆነ የምትናገረው ሁሉ በሙሉ ስህተት ነበረ። ወገኖች ሆይ፣ አሁንም ቤተ ክርስቲያን ይሄንን ይዛ ነበር የገባችው። እሷ እኮ ሞታለች ብሉይ ኪዳን ላይ። መንፈሱ ግን አሁንም ይሰራል። ምክንያቱም መንፈስ አይሞትም፣ recycle ያደርጋል፣ ከሰው ወደ ሰው ይሸጋገራል። እሷ የዛሬ 4000 ዓመት ሞታለች።
ነገር ግን መንፈሷ ግን አልሞተም፣ ይሰራል። አሁንም ቤተ ክርስቲያን ይሰራል። ከቃሉ ያፈነገጠ ትምህርት ይዛ ነበር የገባችው። እርኩሰት መገለጫዋ ነው ወገኖች ሆይ። አባቷ የሲዶናውያን ንጉሥ ነው ወገኖች ሆይ። አባትየው ኤትበዓል የሚባል የበዓላቶች ሁሉ አምላክ ነው። በጣም የሚገርም ነው። እንግዲህ እንደምታስቡት አባቷ እናቷ በሙሉ ጣዖቶችን የሚያመልኩ፣ የሲዶናውያንን አማልክት የሚያመልኩ ናቸው። ይቺ ሴት የመጣችው ከየት ነው? ከጣዖት አምልኮ ነው። ከዋናው ከምንጩ ከድፍድፉ ነው የመጣችው። ማን አገባት? የእስራኤል ንጉሥ አክዓብ አገባት። አንድ ነው የመጣችው። ከዛ ማንን ወለደች? እሷ ደግሞ ማንን ወለደች? ኢዮርብዓምን ወለደች ይላል። ኢዮርብዓም እስራኤልን በግልሙትና ያጠፋ እግዚአብሔር በጣም የተቆጣው ንጉሥ ነበረ። የአክዓብ ልጅ ነው። ነገር ግን ከአክዓብ ቀጥሎ ከነገሰ በኋላ በጣም እስራኤልን ያጠፋ በጣም ዘግናኝ የሆነ እግዚአብሔር የተቆጣው እግዚአብሔር የቀሰፈው ንጉሥ ነው። በኢዩ በኩል ነው የተበቀለው ጌታ። ወገኖች ሆይ ኢዮርብዓም ደግሞ ማንን አገባ ይላል? ጎቶንያን የምትባል ወገኖች ሆይ ጎቶንያን የምትባል ሴት አገባ። ጎቶንያንና ኢዮርብዓም እስራኤልን ያጠፉ ናቸው። ከዛ ደግሞ ኢዮርብዓም ደግሞ ማንን ወለደ ይላል? አካዝያስ የሚባል ወለደ ይላል። አካዝን ወለደ። አካዝ ደግሞ እስራኤልን ያጠፋ ንጉሥ ነበረ። አካዝ ልክ ሲገደል ልክ ሲሞት ጎቶንያን የእስራኤልን መንግስታት ሁሉ በሙሉ ጨፈጨፈቻቸው ይላል። የገባው በአንድ በኤልዛቤል ነው። ከዛ የኤልዛቤል መንፈስ ወደ ማን ተሸጋገረ? ወደ ልጇ ወደ ኢዮርብዓም ተሸጋገረ። ከኢዮርብዓም ወደ ማን ተሸጋገረ? ወደ ሚስቱ ተሸጋገረ፣ ወደ ጎቶንያን። ጎቶንያን ደግሞ የእስራኤልን ነገስታት በሙሉ አጠፋች። እና ኢዮርብዓም የወለደው ሁለት ልጅ ነበረ። ማን ነው የወለደው? አካዝያስ የሚባልና እንደገና ዮሳቤት የምትባል ሁለት ሰዎችን ነው የወለደው። አካዝ የእስራኤል ንጉሥ ነበረ። እስራኤልን ያጠፋ ነው። እስራኤልን ያረከሰ ነው። ነገር ግን አክዓብ ኢዮርብዓምን ሲገለው ልጇ እንደሞተ ስታውቅ ጎቶንያን ተነስታ የእስራኤልን ነገስታት አጠፋች። እና የልጇ ልጅ ኢዮአስ የአካዝያስ ልጅ ማለት ነው። የአካዝ ልጅ ኢዮአስ የ6 ቀን ልጅ ገና አራስ ሕፃን ነበረ። የልጇን ልጅ እንኳን ልትገለው ነበረ። ምክንያቱም የሚነግሰው እሱ ነበረ። ነገር ግን የልጇ ልጅ ዮሳቤት የካህኑ የይሁዳሄ ሚስት ናት ይላል የእግዚአብሔር ቃል። ይሄንን ኢዮአስን ወስዳ መቅደስ ውስጥ ደበቀችው ይላል። መቅደስ ውስጥ ደብቃ 6 ዓመት አሳደገችውና ከሞግዚት ጋር አድርጋ ወስዳ በስድስተኛው ዓመት በትረ መንግስት ሰጥተው እንዳይገደል አድርገው ዙፋን ላይ ያስቀመጡት ይላል። ነገር ግን እሱ ባደገ ጊዜ ዩዳሄን መንግስት ላይ ያስቀመጠውን የካህኑን ልጅ ወገኖች ሆይ የካህኑን ልጅ ዘካርያስን ነብዩን ገደለው ይላል። በሙሉ አንድ ሁና ገብታ ኤልዛቤል ምድሪቱን አጠፋች። ወገኖች ሆይ በጣም የሚያሳዝን ነው። ይሄ እንግዲህ ያለ ታሪክ ሁለተኛ ነገሥት ምዕራፍ 11 ላይ ያለ ታሪክ ነው የነገርኳችሁ ወገኖች ሆይ አክዓብ እንዲህ ያለችን ሴት ነው ያገባው። እንዲህ አይነት የሆነችን ሴት ነው ያገባው። የእግዚአብሔርን ሕግ ተላልፎ ይሄንን አገባ። ያላመነችን ሴት አገባ። ከዛ በኋላ ምድሪቱን አጠፋት። ወገኖች ሆይ ያላመነን ሰው ማግባት ወገኖች ሆይ በዕድሜ ዘመን ሙሉ ሐዘን ነው የሚሆነው። አማችህ ሰይጣን ነው የሚሆነው። ሁለት አምላክ አንድ ቤት መሆን አይችልም። ቋንቋው የአዛጦን ቋንቋ ነው የሚሆነው። ድብልቅልቅ ነው የሚለው ወገኖች ሆይ መንፈሳዊ ጨለማ ነው የሚሆነው። ምድሪቱ ላይ መንፈሳዊ ጨለማ መጣ። እግዚአብሔር ምድሪቱን እረሳት፣ ከምድሪቱ ወጣ። እግዚአብሔርን ከምድሪቱ አስለቀቁት፣ ለቆ ሄደ። እግዚአብሔር መቼም መሐሪ አምላክ ነው። ኤልያሁ የሚባል ኤልያሁ ማለት እግዚአብሔር ዛሬም አለ ማለት ነው። እግዚአብሔር ኤልያስን አስነሳ። እግዚአብሔር ኤልያስን አመጣ። ኤልያስ ማለት እግዚአብሔር ዛሬም አለ ማለት ነው። እሳት ከሰማይ አውርዶ ወገኖች ሆይ እግዚአብሔርን ተወራርዶ አምጥቶ እንደገና የእግዚአብሔርን ኃይል ወደ ምድሪቱ መለሰ። ወገኖች ሆይ እግዚአብሔር ዛሬም አለ የሚል አመጣ። እሳት አወረደ። እጁን ዘርግቶ እግዚአብሔርን ወደ ምድሪቱ እንዲመጣ አስገባው።
እግዚአብሔር ምድሪቱን እንዲጎበኝ ያደረገ። ወገኖች ሆይ፣ እስራኤል ሁሉ ወድቃ፣ ካህናት ሁሉ ወድቀው እግዚአብሔርን ትተው በመተተኞች የወደቁበት፣ በኤልዛቤል ምክንያት የተያዙበት የታሰሩበት ነበረ። ኤልዛቤል ማለት አንድን አካባቢ ሳይሆን አገርን ያጠፋች ሴት ነበረች። አገርን ያረከሰች ሴት ነበረች። ወገኖች ሆይ አትሳቱ። ይሄ ብቻ አይደለም። አገር የምታጠፋ ኤልዛቤል ብትኖርም ደግሞ የሚገርሙ የእግዚአብሔር ሴቶች ደግሞ አሉ። የሚገርሙ የእግዚአብሔር ሴቶች ደግሞ አሉ። የተወደዱ የእግዚአብሔር ሴቶች አሉ። ወገኖች ሆይ ምን ምን የመሰሉ የእግዚአብሔርን ስራ የሰሩ የእግዚአብሔር ሴቶች አሉ። ወገኖች ሆይ እነ ማርያም፣ ማርያም የጌታችን የኢየሱስ ክርስቶስ እናት ማርያም፣ የሙሴ እህት ማርያም፣ ወገኖች ሆይ የሚገርሙ ጌታን የተሸከመች ማርያም አለች። ዲቦራ አለች፣ በእስራኤል ላይ የፈረደች፣ እግዚአብሔርን ያመጣች፣ እየተነበየች በትንቢት ኃይለኛ ነብይ የሆነች፣ ንጉሥ የሆነች ነብይ ነበረች። ፈራጅ ነበረች። የእግዚአብሔር ሴት ነበረች። ህልዳና የምትባል የመጀመሪያ ነብይ ደግሞ ብሉይ ኪዳን ላይ አለች፣ የተወደደች ነብይ። ሐና የሳሙኤል እናት። እሱ ብቻ አይደለም። ሉቃስ ምዕራፍ 2 ላይ ያለች 85 ዓመት ሙሉ በመቅደስ ውስጥ ቁጭ ብላ ለትውልድ ለሀገር ትጸልይ የነበረች የተወደደች ነብይ ሐና የምትባል ደግሞ አለች። ወገኖች ሆይ የፊልጶስ አራቱ ነቢያቶች የሚገርሙ ሴቶች አሉ። ወገኖች ሆይ ወንዶች ብቻ አይደለም፣ እግዚአብሔር በሴቶችም ይጠቀማል። የተወደዱ ነቢያቶች ነበሩት። ሮሜ ምዕራፍ 16 ጳውሎስን ትረዳ የነበረች፣ ቅዱሳንን አገልጋዮችን ትረዳ የነበረች ፌቨን የምትባል የተወደደች ሴት፣ ጵርስቅላ የምትባል ጀግና የወንጌል አርበኛ ሴት ወገኖች አሉ። ወንድና ሴት በእግዚአብሔር አምሳል ሁለቱም እኩል ነው የተፈጠሩት። ለወንድ ብቻ አይደለም፣ ሴትም ናዝራዊ መሆን ይቻላል። ዘሁልቁ እሱን ይናገራል። ወንድ ብቻ አይደለም ናዝራዊ ለእግዚአብሔር የሚለየው፣ ሴትም ለእግዚአብሔር መለየት ይችላል። ርስትን በተመለከተ እግዚአብሔር ለሁለቱም እኩል ነው ርስት የሰጠው። እግዚአብሔር ለሁለቱም እኩል ነው። በብሉይ ሴቶች ትንሽ የማሳነስ ነገር ያደርጉባቸው ነበር። መጽሐፍ ቅዱሳዊ አይደለም። ዘፍጥረት 5 ላይ ስታነቡ እግዚአብሔር ወንድና ሴት አድርጎ ፈጠራቸው፣ ሁለቱንም አዳም ብሎ ጠራቸው ይላል። ስም እንኳን ለያይቶ አይደለም የሰጣቸው። ዘፍጥረት ምዕራፍ 5 ቁጥር 1 ላይ ወንድና ሴት አድርጎ ፈጠራቸው፣ ሁለቱንም አዳም ብሎ ጠራቸው ይላል። አዳም ማለት አዳማ ከሚለው የመጣ ቃል ነው። አዳማ ማለት አፈር ማለት ነው። ሁሉም አፈር ነው። ወንድ ሴት የሚባል ነገር የለም ወገኖች ሆይ። በብሉይ ሴቶችን የሚያሳንሷቸው ቢሆኑም ምን ያደርጓቸው ነበረ? ሴት ልጅ እንዲወልዱ፣ ልጅ እንዲያሳድጉ፣ የቤት ስራ እንዲሰሩ ያደርጓቸው ነበረ። ወንድና ሴት እንደዚህ አድርገው መለያየት ያደርጉባቸው ነበረ። ነገር ግን በጌታ ዘንድ ሁለቱም እኩል አምሳል ናቸው፣ እኩል የተፈጠሩ ናቸው ወገኖች ሆይ። የኃላፊነት ድርሻ በእርግጥ የተለያየ ሊኖር ይችላል። አለ ደግሞ አለን የተለያየ የኃላፊነት ድርሻ አለ። ሁለታችንም ደግሞ ያለን የአቅም ውስንነት ደግሞ አለ። ያንን መጽሐፍ ቅዱስ አልሻረም። ነገር ግን ልዩነት የለም። ሴት ትልቅ ናት፣ ወንድ የሚባል ነገር የለም ወገኖች ሆይ። በብሉይ ኪዳን ሴቶች ሰፊ ድርሻ ነበራቸው። በመቅደሱ ውሃ የሚቀዱት ሴቶች ነበሩ። እንጨት እየለቀሙ እሳቱ እንዳይጠፋ የሚያደርጉት ሴቶች ነበሩ። የመቅደሱን ልብስ ዲዛይኑን የሚሰሩት ሴቶች ነበሩ ወገኖች ሆይ። እሳቱ እንዲነድድ እንጨት ለቅመው የሚያመጡት ሴቶች ነበሩ። መጽሐፍ ቅዱስ ለሴቶች ትልቅ ስፍራ ነው የሰጠው። ዛሬም በአብያተ ክርስቲያናት እኮ 65% ሴቶች ናቸው ወገኖች ሆይ። ስለ ሴቶች እግዚአብሔር አምላክ የተመሰገነ ይሁን። ይቺ ዓለም ሴቶች ባይኖሩ ወገኖች ሆይ የጦር ካምፕ ነበር የሚሆነው። የጦር ካምፕ ነበር የሚሆነው። ያለ ሴቶች ወገኖች ቤት እንኳን አያምርም፣ እንኳን ከተማ አያምርም። ያለ ሴቶች ከተማ ቤት እንኳን ውበት የለውም ወገኖች ሆይ። ስለ ሴቶች እግዚአብሔር አምላክ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ክርስቶስ ይሁን ወገኖች ሆይ። የተለያየ እንግዲህ የማይመች ነገር ሊገጥም ይችላል። በዚያ ምክንያት ሴቶች አያስፈልጉም ማለት አንችልም። መጽሐፍ ቅዱስ ሴት ጥበበኛ ናት ይላል። ጥበበኛ ሴት ትዳሯን ታድናለች ይላል። ወገኖች ሆይ በተለያየ ቦታ የሚበላሽ ነገር ሊኖር ይችላል። የተለያየ ነገር ሊበላሽ ይችላል። ነገር ግን ደግሞ ሴቶች መጽሐፍ ቅዱስ የተለያየ የስራ ድርሻ እንዳላቸው ውብ እንደሆኑ የእግዚአብሔር ቃል ይናገራል። እኔ ከኪሴ አላመጣሁትም። መጽሐፍ ቅዱስ ነው የሚናገረው። ብዙ አገልግሎት ውስጥ ከወንዶች ይልቅ የሚበዙት የሴቶች ነው ወገኖች። የሴቶች አገልግሎት መንፈስ ቅዱስ ከነካቸው በጣም ለመንፈሳዊ ነገር sensitive ናቸው፣ ቅርብ ናቸው፣ የተወደዱ ናቸው። የእግዚአብሔር ቃል ሲናገር ኢዩኤል ምዕራፍ 2 ቁጥር 28 ላይ በመጨረሻው ዘመን ከመንፈሴ ሳፈስ ሴቶች ትንቢትን ይናገራሉ ይላል።
ወንዶችም ትንቢት ሲናገሩ ሴቶችም ትንቢት ይናገራሉ፣ ህልም ያልማሉ፣ ራእይ ያያሉ፣ ይተነብያሉ ይላል መጽሐፍ ቅዱስ ነው እሱን ያስቀመጠው። ወገኖች ሆይ ይህንን ይላል። የ revival ኡ ጊዜ ሴቶች ይቀባሉ፣ በመንፈስ ቅዱስ ኃይል እንደሚያገለግሉ የእግዚአብሔር ቃል ተናግሯል። እግዚአብሔር ጸጋን ከፋፍሎ አይሰጥም። ይሄን ለሴት ይሄን ለወንድ ብሎ አይሰጥም። ከፋፍሎ አይሰጥም። ለሴት ብሎ አላከፋፈልም። በአዲስ ኪዳን እኩል ነው፣ እኩል ነው። ምን ምን የመሰሉ ሴቶች አሉ ወገኖች። ለምሳሌ አሁን አስቴር እስራኤልን ከትልቅ ጥፋት የታደገች ወገኖች ሆይ ወደ ንጉሱ ገብታ የወርቅ ዘንግ ያዘረጋች፣ ሕግን አስቀይራ መርዶኪዮስን ወደ ቤተ መንግስት አስመጥታ ሃማን አሰቅላ የአይሁድን ሕዝብ ከሞት የታደገች ሴት እኮ ናት። በጾም በጸሎት ወገኖች ሆይ ስውር ራሷን ሰውራ ትውልድን ነፃ ያወጣች፣ ሕይወትን ከፍላ የሌላውን ሕይወት የታደገች ወገኖች ሆይ በጾም በጸሎት ራሷን ሰውራ ሕይወትን ከፍላ ነፃ ያወጣች እንደዚህ አይነት ሴቶች አሉ። እንደነዚህ አይነት ሴቶችን ያብዛልን ወገኖች ሆይ። የእንባ ሰዎች፣ የጸሎት ሰዎች አሉ። ሰውን ከጥፋት የሚያድኑ ሴቶች አሉ ወገኖች ሆይ። እንደዚህ አይነት ሴቶች አሉ። በአዲስ ኪዳን ኤልሳቤትንና ማርያምን የመሰለ ሴቶች ከየት ይገኛል ወገኖች ሆይ? ከየት ይገኛል? ሲፈለጉ እግዚአብሔር ሰው ሲፈልግ ያገኛቸው፣ የተወደደውን ጌታችንን የዓለም መድኃኒት የከበረውን እንድትሸከም የተገኘች ሴት ማርያም፣ የብሉይ ኪዳኑን የመጨረሻ ነቢይ የከበረውን መጥምቁ ዮሐንስን የተሸከመች ማኅፀን ኤልሳቤት ወገኖች ሆይ ዛሬ ዓለም እየተዳደረ ያለው ከሴት በተገኘ እኮ ነው። ወገኖች ሆይ አሉ የተባረኩ የእግዚአብሔር ሴቶች እነግራችኋለሁ። ወደፊት የሚገራርሙ የእግዚአብሔር ሴቶች አሉ። ለትያጥሮን ከተማ ወንጌልን ብርሃን ምክንያት የሆነችው ሊዲያ ናት፣ ሴት ናት። ለአንድ ከተማ የብርሃን ምክንያት የሆነችው ሊዲያ ናት። ሊዲያን የመሰሉ ሴቶች አሉ። ሴቶች ስለሆንን ወገኖች ሆይ ራሳችንን ዝቅ ልናረግ አይገባም። አንገታችንን ልንደፋ አይገባም። ሴቶች ስለሆናችሁ ወደኋላ ያላችሁ፣ በሆነ በሆነ ነገር የተሰናከላችሁ ዛሬ እንድትመለሱ፣ ቀና ብላችሁ እንድትሄዱ፣ ጌታን እንድታገለግሉ፣ እግዚአብሔር ወደ ተሰጣችሁ ነገር እንድትመለሱ ዛሬ በጌታ ፍቅር እለምናችኋለሁ። ወገኖች ሆይ አንድ ጉድጓድ የገባ ሰው ተጎትቶ ይውጣ እንጂ ሴት አወጣው ወንድ አወጣው እሱ ዋና ነገር አይደለም። ማን አወጣው አይደለም። ተጎትቶ መውጣቱ ነው ዋናው። ወገኖች ሆይ አይን አፋር አትሁኑ። አይነ ጥላችሁን ከላያችሁ ላይ አንስታችሁ ወገኖች ሆይ ቀና በሉና ጌታን አገልግሉ። እህቶች የተሰጣችሁን ወገኖች ሆይ ይሄ ወሬውን፣ አሉባልታውን፣ ሐሜቱን ተውና ወደ ጌታ ቀረብ ብላችሁ ከእግዚአብሔር ዘንድ መንፈስ ተሞሉና ጌታን አገልግሉ። የተወደዱ እህቶች አሉ፣ የተባረኩ እህቶች አሉ። እንቀጥላለን። የእህቶችን አገልግሎት በሚቀጥለው እነግራችኋለሁ። እግዚአብሔር አምላክ የተመሰገነ ይሁን። ዘመናችሁ የተባረከ ይሁን። ሻሎም ሻሎም።